ባለቤትሽን ስም አውጥተሽ አትጠሪውም? ጋሽ አስፋውን ማን ብለሽ ነው የምትጠሪው? ባለቤት ሲጠራ እንዴ?
እንደው ጠርቼውም አላውቅም። ዝም ብዬ ና አለዋለሁ። በፊት ደግሞ እንደዚህ የሚያደርገችን የትልቁ ትልቁ አለ ደግሞ ትልቅ ወንድማቸው። ከዛ ትልቅ እህታቸው ደግሞ አለች። አንድ ላይ ቤተሰብ እንደነበር በጣም ቤተሰብ ጋርም ስላደኩኝ በ9 ዓመት ነው ጎጆ የወጣው።
9 ዓመት ሙሉ አማቶችሽ ጋር ተስማምተሽ አንድ ላይ።
አማቶቼ ጋር አንድ ላይ።
ምራትና አማት አይስማማም የሚባለው ተረት አይሰራም እናንተ ቤት።
እኛ ዘንዳ አይሰራም። አማቴ ጋር አሁን በቃ በፍቅር ይቺ መስቀል አሁን የእናቱ ናት። ይቺ መስቀል ሲሞቱ ማስታወሻ አንገትሽ ላይ እኒ ብለው ነው ልጆች የሰጡኝ ይቺ መስቀል።
ስለዚህ ከአክብሮቱ ከፍቅሩ የተነሳ አሁን ባለቤትሽን ስም አውጥተሽ አትጠሪውም?
አሁን እኔ አሁን እሱ ጋር አብረሽ ብይ ብትለኝ ቢያጎርሰኝ አልቀበሉም። ሚያስ ማርያም እኔ አሁን ቢያጎርሰኝ አልቀበሉም። እፍረት ነው የሚመስለኝ፣ እፍረት። አሁን 9 ዓመት ስኖር አማቶቼ ቡና ይጠጣሉ አንድ ላይ። 5 ሰዓት ላይ ካሳዬ አንቺ እንደሆንሽ ነይ ቶሎ ራበኝ አታውቂም አንቺ ነይ ቁጭ በይና እንብላ ብለው ቁጭ ያደርጉኛል። አሁን ብሞት ቡና ዝች ሌማት አድርጌ እንዲች አድርጌ ለራሴ እንዲች አድርጌ እበላለሁ እንጂ አስፋው ጋር አልቆርስም። እፍረት ነው የሚመስለኝ። ልክ ባሌ አይመስለኝም። ላጉርስሽ አብረን እንብላ ሲለኝ የሆነ የስርቆት ነገር ይመስለኝ። በልጅነቴ ይላሉ አብሬ በላሁ አሉ ባሌ ጋር ባሎ ጋር ሲበሉ።
ሴት አማትሽ ናቸው ይሄንን
ሴቲቷ አማቴ ነው የሚያወሩኝ። አሁን እናቴ መጥታ አሉ አይዋ አለችው አሉ። አቤት ላም ጋር የበላ በሬ ሴት ጋር የበላ ገበሬ አይውልም። አብረህማ ሴቲቱን አቅርበህ አትብላ።
ላም ጋር የበላ በሬ ሴት
ሴት ጋር የበላ ገበሬ
አይውልም። ምንድን ነው?
በቃ ሴቲቱ ትበላለች ነዋ፣ በላሚቱም ትልፈዋለች ያን በሬ። እኔም እሱ ጋር አልበላም፣ በልቶ ይወጣል። በኋላ ባስፈለገ ሰዓት አቅርቤ ይበላሉ።
ያው በእርግጥ ትልቁ ነገር ፍቅርና መከባበሩ ነው ዋናው።
በጣም።
በጣም ይገርማል። እሱስ በተቃራኒው አንቺን ያው ይጠራሻል መቼም።
እቴነሽ ይለኛል። እኔ አዎ፣ እሱም ጎጆ ተወጣ።
እቴነሽ።
በፊት እሷን እንዲህ በሏት እሷን
አባትና እናቱ ፊት ለመጥራት እየፈራ ማለት ነው።
እናትና አባቱ ፊት አይጠራኝም አይጠራኝም። እኔም አልጠራም። አሁን እሱ ጎጆ ተወጣን ምን ታልን ወዲያ እቴነሽ ይላል ይጠራል። እኔ ግን አጣርቼው አላውቅም። ትምህርት ቤት ምናምን ሲሄዱ ቁጭ ብዬ ጀበና ጠብቃለሁ። ወጥቼ አልጣራም። አዲ አትጣሪም እንደ ይለኛል። ኧረ ጉድ እቴ ስትፈልግ ሲርብህ ና እንጂ።
እንዲህ አይነት አዝናኝ የገጠር ለዛ ያላቸውን ፕሮግራሞች ለማየት ወደ ጦሳ ቲዩብ የዩቲዩብ ቻናል ጎራ በሉ።
Please subscribe to Tosa Tube to get amazing content like this.